ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ ተከታታዮቻችን እንደምን አላችሁልን? ከእናንተው ከሆነው ከቻናላችን የተለያዩ አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በምሳ ሰዓቱ የስፖርት የመረጃ ሰዓታችን ላይ ዳግም ተገናኝተናል። ቆይታችሁን ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው ውድ ቤተሰቦቻችን። ከነዚህ መካከል እንግዲህ ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮች ወይም የዝውውር ጉዳዮች እየተነሱ ይገኛሉ። እነሱን በስፋት ማንሳታችንን የምንቀጥል ነው የሚሆነው በዛሬ ፕሮግራማችን። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁኝ እንድትሆኑ በአክብሮት ጋበዝኩኝ። ናፖሊ ከማንቸስተር ዩናይትድ አጥቂዎች ለማስፈረም ይፈልጋል። የማንቸስተር ዩናይትድ አጥቂ በአሁኑ ሰዓት ምንም አይነት በራስ መተማመን እየተሰማው እንዳልሆነ ግልጽ ነው። ነገር ግን የራስመስ ሆይላንድ ፈላጊ ከጣሊያን ብቅ ብሏል። የፕሪምየር ሊጉ ክለብ ዌስትሃም ዩናይትድም ከመሀል አጥቂው ጋር በቅርቡ ተገናኝተው ነበር። ሊድስ ዩናይትድም ወደ ፕሪምየር ሊግ ከተመለሰም ራስመስ ሆይላንድን ለማስፈረም እንደሚፈልግ ተነግሮ ነበር። ናፖሊ የራስመስ ሆይላንድን መጥፎ ጊዜ እንዲያበቃ ሊያግዙት ይፈልጋሉ። በዚህ ውድድር ዘመን ሁለት የፕሪምየር ሊግ ጎሎችንና በሁሉም ውድድሮች በ34 ጨዋታዎች ሰባት ግቦችን ያስቆጠረው አጥቂው እንደ ማንቸስተር ዩናይትድ ላለ ክለብ ጥሩ የሚባል ግን አልሆነም። ዩናይትዶች በሜዳው ላይም ሆነ ከሜዳው ውጪ ከመደበኛ ደረጃቸው በታች እንግዲህ ቢገኙም በእግር ኳስ ታሪክ ውስጥ ትልቅ ታሪክ ካላቸው ክለቦች መካከል አንደኛው ነው። የ22 ዓመቱ አጥቂ ለሩበን አሞሪም system ተስማሚ እንዳልሆነ ግልጽ ነው። እናም ራስመስ ሆይላንድ በፍጥነት አዲስ ክለብ ቢያገኝ ለሚመለከተው ሁሉ የተሻለ ይሆናል ተብሎ ነው የሚጠበቀው። እንደ ካልቺዮ መርካቶ ዘገባ ከሆነ ማንቸስተር ዩናይትድ ቪክተር ኦስሜንን ለማግኘት ተጫዋቹንና ጥሬ ገንዘብ ለናፖሊ ማቅረብ ስለሚፈልግ በዚህ ረገድ እገዛ ሊያደርግ ይችላል። ዩናይትዶች 40 ሚሊዮን ዩሮና ራስመስ ሆይላንድን እንደሚያቀርቡ ነው ጋዜጣው ያስነበበው። ማንቸስተር ዩናይትድ የቪክተር ኦስሜንን ተመራጭ መድረሻም እንደሚሆን ይታመናል። ስለዚህም ለሁለቱም ወገኖች ትርጉም ያለው ስምምነት ነው። ሆኖም ግን ጉዳዩን ሊያወሳስቡና እንዳይሳኩ ሊያደርጉ የሚችሉ ሁለት ጉዳዮች አሉ። አንደኛው የናፖሊ ፕሬዝዳንት ኦሬሊዮ ዲላውሬንቴስ በስምምነት ውስጥ ገንዘብን ብቻ ሊፈልጉ ይችላሉ። በሁለተኛ ደረጃ ደግሞ አንቶኒዮ ኮንቴ ሌላ ትልቅ ኢላማ በቀላሉ ሊያገኙ እንደሚችሉ ስለሚታመን ነው። ማርከስ ራሽፎርድ ወደ ማንቸስተር ዩናይትድ መመለስ አይፈልግም። እንግሊዛዊው የፊት መስመር ተጫዋች በአስተን ቪላ በውሰት ላይ የሚገኝ ሲሆን ስለ ወደፊት ሕይወቱ ከወዲሁ ፍንጭ ሰጥቷል። ማርከስ ራሽፎርድ በአስተን ቪላ ያለው ጥሩ አቋም መልሶ ለማግኘትም ምቹ ቦታን አግኝቷል። እንግሊዛዊው የፊት አጥቂ ከማንቸስተር ዩናይትድ በውሰትም ከወጣ በኋላ በኡናይ ኤምሪ እየተመራ ጥሩ መነቃቃትን አሳይቷል። ተጫዋቹ በድጋሚ ትልቅ ባህሪያቱን እያሳየ ነው። አጥቂ ወደ ኦልድትራፎርድ የመመለስ ፍላጎት እንደሌለው የተነገረ ሲሆን ፍላጎቱ ከዚህ season ባሻገር በበርሚንግሃሙ ከተማ ክለብም መቆየት ነው። የ27 ዓመቱ ተጫዋች ስፔናዊው አሰልጣኝ በራስ የመተማመን መንፈስና በቡድን ውስጥም የመሪነት ሚናን በመስጠት በቅርብ ጊዜያቶች ውስጥም ቁልፍ ሚና እንደነበራቸው ነው የሚያምነው። በልምምድ ወቅትም በዩናይትድ በነበረበት ወቅት በተፈጠረው ቁርጠኝነት ላይ ጥርጣሬዎችን በማስወገድ ጥሩ አመለካከትን አሳይቷል። በተጨማሪም ብቃት እንግዲህ በከፍተኛ ሁኔታ መሻሻል አሳይቷል። ይህም በፕሪሚየር ሊግ ውስጥ ከፍተኛ ተጽዕኖ ፈጣሪ ተጫዋች በመሆን ደረጃውን እንዲያገኝ ያስችሎታል። አሁን ላይ ማርከስ ራሽፎርድ በፕሪሚየር ሊጉ መቆየት ይፈልጋል። እንደ ፓሪስ ሳን ዠርሜን እና ባርሴሎና ያሉ ታላላቅ ክለቦች አገልግሎቱን ለማግኘት ፍላጎት ቢኖራቸውም ራሽፎርድ በእንግሊዝ ለመቀጠል ዝግጁ ነው። ዓላማው ራሱን በአስተን ቪላ ማሳየትና ወደ ብሔራዊ ቡድኑ መመለስ ነው። በአሁኑ ሰዓት አጥቂው በእግር ኳስ አዲስ ምዕራፍ እያሳለፈ ሲሆን ሁሉም ነገር የሚመለከተው በማንቸስተር ዩናይትድ ያሳየው ወጥ ያልሆነ እንቅስቃሴን ትቶ የቪላ ፓርክ ቆይታውን ለማራዘም የተቻለውን ሁሉ እንደሚያደርግ ነው ዘገባዎች የሚያሳዩት። ለፍሎሪያን ቨርትስ ወደ 150 ሚሊዮን ዩሮ የሚጠጋ ገንዘብ ለመክፈል የሚፈልጉ ስድስት ቡድኖች አሉ። ጀርመናዊው አማካይ በፕላኔታችን ላይ ካሉት ታላላቅ ክለቦችም ወይም ኮከቦችም አንዱ ሲሆን ሁሉም ምልክቶች የመጪው የክረምት የዝውውር መስኮት ዋና ፈራሚ ሊሆን እንደሚችል ያሳያሉ። ፍሎሪያን ቨርትስ በአውሮፓ እግር ኳስ ውስጥ በጣም ከሚፈለጉ ስሞች አንዱ ሆኗል። ጀርመናዊው የባየር ሌቨርኩዘን አማካይ በአህጉሪቱ ላይም ያለው በርካታ ግዙፍ ክለቦች ፍላጎትን ይዟል። ከተጫዋቹ ፈላጊዎች መካከል ባርሴሎና፣ ሪያል ማድሪድ፣ ባየር ሙኒክ፣ ማንቸስተር ሲቲ፣ ፓሪስ ሳን ዠርሜን እና ማንቸስተር ዩናይትድን ጨምሮ በብዙ ክለቦች ራዳር ላይም ነው። የፍሎሪያን ቨርትስ የገበያ ዋጋ ወደ 140 ሚሊዮን ዩሮ የሚጠጋ ሲሆን ይህም እንግዲህ ቁጥር በሜዳ ላይ ያለውን ተጽዕኖ በደንብ የሚያሳይ ነው። ገና በ21 ዓመቱ ቡድኑን በወሳኝ ጨዋታዎች ላይ የመምራት ብቃት ያለው ወሳኝ ተጫዋች መሆኑንም አስመስክሯል። በዚህ የውድድር ዘመን የፍሎሪያን ቬርትስ ቁጥሮች ስለ ተጫዋቹ ይናገራሉ። ከ25 በላይ ግቦች ላይ በቀጥታ ተሳትፏል። ግቦችንና አሲስቶችን በማድረግ አሁን ላይ ካሉት በጣም የተሟላው የአጥቂ አማካይ ተጫዋቾች መካከልም አንዱ አድርጎታል። ፍሎሪያን ቬርትስ ከባየር ሌቨርኩዘን መልቀቁ የጊዜ ጉዳይ ብቻ ነው። ከሌቨርኩዘን ጋር ያለው ኮንትራት እስከ 2027 የሚያቆየው ቢሆንም የጀርመኑ ክለብ እሱን ማቆየት ፈታኝ ስራ እንደሆነ ያውቃል። ከተጫዋቹ ብቃትና በሜዳ ውስጥም ካለው አመራር አንጻር ለፊርማው የሚደረገው ፉክክር ከፍተኛ እንደሚሆን ይጠበቃል። ፍሎሪያን ቬርትስ በአጥቂ አማካኝነትም ሆነ በተለያዩ ቦታዎች ላይም መጫወት የሚችል ሲሆን ይህም ደግሞ በተለዋዋጭነት ሚና የማጥቃት አማራጫቸውን ለማጠናከር ለሚፈልጉ ቡድኖችም ያለውን ፍላጎት ይጨምራል ተብሎ ነው የሚታሰበው። የሚቀጥሉት ወራት የፍሎሪያን ቬርትስ የወደፊት ሁኔታን ለመወሰንም ወሳኝ ይሆናሉ። የአውሮፓ ሀያል ክለቦችም ለተጫዋቹ ከፍተኛ ዋጋ ለማውጣትም ዝግጁ እንደሆኑ ጭምር ነው የተገለጸው። የ2025/26 የውድድር ዘመን የሪያል ማድሪድ ቡድን ትልቅ ግንባታ ሊያደርግ ይችላል። ፍሎሬንቲኖ ፔሬዝ ለእያንዳንዱ ቦታ በርካታ ተጫዋቾችን የያዘ የህልም ቡድን ለመገንባትም ግልጽ እቅድ አስቀምጧል። ሪያል ማድሪድ የሚቀጥለው የውድድር ዘመን የቡድኑን እቅድ አስቀድሞ አውጥቷል። ፍሎሬንቲኖ ፔሬዝ በካርሎ አንቸሎቲ መሪነት ተፎካካሪ የሆነ ቡድንን ለመገንባት በማሰብ የቡድኑን ተፎካካሪነት ለማስጠበቅና ቁልፍ ቦታዎችንም ለማጠናከር እያለሙ ነው። የአንድ እንግዲህ ቁልፍ ተጫዋች ያልተጠበቀ ሽያጭ እስካልቀረበ ድረስ ክለቡ ከፍተኛ ወጪ አያወጣም። ነገር ግን ቡድኑን ለማሳደግ የገበያ እድሎችን ለመጠቀም ይፈልጋል። በሪያል ማድሪድ የታቀደው ብቸኛው ፊርማ ትሬንት አሌክዛንደር አርኖልድ ነው። እንግሊዛዊው የቀኝ መስመር ተከላካይ ከሊቨርፑል ጋር ያለው ኮንትራት በክረምቱ የሚጠናቀቅ ሲሆን በነፃ ዝውውር ሳንቲያጎ ቤርናቢውም ይደርሳል ነው የሚባለው። ዳኒ ካርቫሃል ካለፉት 10 ዓመታት ዋና መሰረት ሆኖ በነበረበት ቦታ ከፍተኛ ማጠናከሪያ ይሰጣል። በተጨማሪም ሪያል ማድሪድ ሁለት የአካዳሚ ተጫዋቾችንም ለመመለስ ዝግጁ ነው። በዢሮና ድንቅ ብቃት ያሳየው ሚጌል ጉቴሬዝ እና በኮሞ ትልቅ እድገት ያሳየው ኒኮ ፓዝ ወደ ማድሪድ እንደሚመለሱ አሁን ላይ ትልቅ ተስፋ አለ። ክለቡን መልቀቅ በተመለከተ ክለቡ የሄሱስ ቫሌሆ፣ ሉካስ ቫስኪውዝን ውል አያድስም። በሲዝኑ መጨረሻ ነፃ ወኪል ይሆናሉ። ከዚህ ባለፈም ክለቡ ፍራን ጋርሲያን እና አርዳ ጉሌርን የመልቀቅ አላማም አለው። ምክንያቱም ቦታቸው ሚጌል ጉቴሬዝ እና ኒኮ ፓዝ ቦታውን የሚሞሉት ይሆናል። በእነዚህ ሶስት ፊርማዎች እንግዲህ ቡድኑ ብዙ ፊርማዎችን ሳያስፈልገው በቡድኑ ውስጥም ያለውን ሚዛን ይጠብቃል ተብሎ ነው የሚታሰበው። ሪያል ማድሪድ ተጨማሪ የገበያ እንቅስቃሴዎችን ለማድረግ ምንም አይነት ፍላጎት የለውም። ያልታሰበ ክስተት የክለቡን እቅድ ካልቀየረው በስተቀር እቅዱ ከአንቸሎቲ ጋርም በመሆን ፕሮጀክቱን ቀጣይነት ማስጠበቅ ነው። ስለዚህም ደግሞ የነጮቹ ቡድን ለ2025/26 የውድድር ዓመት ጠንካራና በሚገባ የተዋቀረ ቡድን ሆኖ በሁሉም ውድድሮች ተፎካካሪ ሆኖ ለመቆየትም ይፈልጋል የሚሉ ዘገባዎች ናቸው እየወጡ የሚገኙት። ባርሴሎና ለቀጣዩ የውድድር ዘመን እየተመለከታቸው ያሉት ስድስት የመስመር ተከላካዮች። ሃንሲ ፍሊክ በመጪው የዝውውር ገበያ የመስመር ተከላካይ እንዲያስፈርም ዮሃን ላፖርትን ጠይቋል። ባርሴሎና የዝውውር ገበያቸው ግልጽ በሆነ መንገድ ማቀድ ጀምረዋል። የመስመር ተከላካይ ቦታዎችን ማጠናከር ይፈልጋሉ። ሃንሲ ፍሊክ ለእነዚህ ቦታዎችም ሁለት ተጫዋቾች እንዲጨመሩላቸው ወይም ደግሞ በአማራጭ በሁለቱም በኩል መጫወት የሚችል ሁለገብ ተጫዋችም ጠይቋል። የጀርመኑ አሰልጣኝ እንግዲህ ፍላጎት በአሁኑ ጊዜ ሁሊየስ ኩንዴን እና አሊሃንድሮ ባልዴን ጀማሪ በሆኑበት ቦታ ላይ ፉክክርን ማሳደግ ነው። አሁን ላይ በሁለቱም መስመሮች ጥሩ የሆነው የመጠባበቂያ አማራጭ የለም። ከሄክተር ፎርት እና ከጄራርድ ማርቲን ልምድ የማነስ የተነሳ የሌሎች ተጫዋቾችን ምርጫ አስፈላጊነትን አጉልቶ አሳይቷል። የብሉ ግራናው ክለብ ስድስት ተጫዋቾችን ለመጪው የክረምት የዝውውር መስኮት ማጠናከሪያ ሊሆን እንደሚችል ለይተዋል። በግራ መስመር በጣም እንግዲህ ከሚያስደስቱ አማራጮች አንደኛው ዦሬል ሃቶ ነው። ወጣቱ ሆላንዳዊ ባለተሰጥኦ በአያክስ በተጨማሪ የመሀል ተከላካይ ሆኖ መጫወት እየተጫወተ ነው። የገበያ ዋጋውም 30 ሚሊዮን ዩሮ ነው። ሌላኛው አማራጭ ስፔናዊው የቤኔፊካ የግራ መስመር ተከላካይ የሆነው አልቫሮ ፈርናንዴስ ካሬራስ እስከ 2029 ድረስም ኮንትራት ሲኖረው ውል ማፍረሻውም 50 ሚሊዮን ዩሮ ይደርሳል። በተጨማሪም በዝርዝር ውስጥም የሞናኮ ብራዚላዊው ካይዶ ሄንሪኬ ሲሆን ዋጋው 15 ሚሊዮን ዩሮ አካባቢ ነው።
በቀኝ በኩል ቦርዱ ሶስት ስሞችን እየተመለከተ ነው። የሲቪያው ተጫዋች የሆነው ሁዋንሉ ሳንቼዝ ወጣትና ተስፋ ሰጪ አማራጭ ሲሆን እስከ 2026 የሚያቆይ ኮንትራትም አለው። ዋጋው 15 ሚሊዮን ዩሮ ነው። ሌላው ደግሞ ሊሆን የሚችለው ኮሎምቢያዊው ዳንኤል ሙኖዝ በአሁኑ ጊዜ በክሪስታል ፓላስ የሚጫወት ሲሆን ዋጋው 25 ሚሊዮን ዩሮ አካባቢ ነው። በመጨረሻም ብራዚላዊው ቫንደርሰን ከሞናኮ የሚመለከቱትም ሲሆን የእሱ ዋጋም ወደ 20 ሚሊዮን ዩሮ ይጠጋል ተብሎ ነው የሚታሰበው። ባርሴሎናዎች በገበያው ላይ ያለውን ተለዋዋጭነት መመልከት ያስፈልጋቸዋል። ምክንያቱም የፋይናንስ ሁኔታቸው ውሳኔዎችን ለመወሰን ወሳኝ ነገር ሆኖ ቆይቷል። የአንድ ወይም የሁለት ተከላካዮችን መምጣት የሚወስነው በክለቡ ዋጋ ላይ መደራደር ላይ ሲሆን ይህም ደግሞ ለቡድኑ መልሶ ግንባታም ወሳኝ እንደሚሆን ነው በርካቶች የሚያምኑት። አርቴታ አዲስ ዋስትና ያለው የፊት መስመር ለመገንባት ይፈልጋል። ነገር ግን ያንን ግንባታ ለመፈጸም ተጫዋቾችን የግዴታ መሸጥ አለባቸው። አርሰናል በ2025/26 የውድድር ዘመን አጥቂ መስመሩን ማጠናከር እንዳለባቸው ግልጽ ነው። ሚኬል አርቴታ የአጥቂ ቦታውንም ሊወስዱ የሚችሉ በርካታ ስሞችን ለቦርዱ አቅርበዋል። በክረምቱ አንድ አጥቂን ማምጣታቸው የግድ ነው። ቪክተር ኦስሜን፣ ቤንጃሚን ሼስኮ፣ ቪክተር ዮኬሬሽ፣ ሳሙ ኦሞሮዲዮን፣ ማቲያስ ኩኛ የቡድኑ የጎል አግቢነትን እቅድም ለማሳደግ እንግዲህ በለንደኑ ክለብ እጅግ እንግዲህ ፍላጎት ውስጥ አጀንዳ ውስጥ ያሉ የሚገኙ ተጫዋቾች ናቸው። ነገር ግን ከነዚህ ፈራሚዎች ውስጥ አንደኛውን ለማድረግ ቦርዱ አንዳንድ ተጫዋቾችን የግዴታ መልቀቅም አለበት ተብሏል። ለአጥቂ ዝውውር ከፍተኛ መጠን ያለው ገንዘብ ለማግኘት አርቴታ የሚፈልጋቸውን ተጫዋቾች መልቀቅ ይኖርበታል። ሚረር ዘገባ ከሆነ ክለቡ እንግዲህ ገቢን ለመጨመር ተጫዋቾችን ለመሸጥ እያሰበ ሲሆን ጋብሪኤል ማርቲኔሊ እና ሊያንድሮ ትሮሳርድ የመልቀቅ ከዋና ዋና እጩዎቹ መካከል ሁለቱ ናቸው። ሁለቱም ተጫዋቾች ጥሩ የገበያ ዋጋ ያላቸው ናቸው። ከፍተኛ መጠን ያለው ገንዘብ በአርሰናል ካዝና ውስጥ ሊያስገቡ ስለሚችሉ ብዙ ግቦችን የሚያቀርብና የቡድኑን የማጥቃት አማራጮችን የሚያጎለብት አጥቂ እንዲመጣ የሚያስችል የገንዘብ ድጋፍም ያደርጋሉ። አርቴታ ቡድኑ ብዙ ጎሎችን ማስቆጠር ብቃት ያለው አጥቂ እንደሚያስፈልገው ያምናል። በተለይም ደግሞ ዓላማው በፕሪሚየር ሊጉና በቻምፒየንስ ሊጉ ከፍተኛ ደረጃ ላይ መወዳደር ስለሆነ አስተማማኝ ግብ አስቆጣሪ ይፈልጋሉ። ስለሆነም ሽያጮች የግዴታ በክረምቱ ይደረጋሉ። የዚህ ሰለባ ደግሞ ሁለቱ የመስመር አጥቂዎች ማርቲኔሊና ትሮሳርድ ይሆናሉ ብለው ነው በርካቶች እየገመቱ የሚገኙት። የቀድሞ የፕሪሚየር ሊጉ ኮከብ የአርሰናሉ ካፕቴን ማርቲን ኦዴጋርድ በዚህ season የተቸገረበትን ምክንያት ይገልጻል። የቀድሞ የሊቨርፑሉ ተከላካይ የነበረው ጆን ሪሳ የአርሰናሉ አማካይ ማርቲን ኦዴጋርድ በጣም ትልቅ ነገር ለማድረግ እየሞከረ ነው ብሎ ያምናል። ኖርዌያዊው አማካይ በውድድር ዓመቱ ረዘም ላለ ጊዜ እንግዲህ ጥሩ ሳይሆን እያሳለፈ ሲሆን ብቃቱ ከአርሰናሎች ጥሩ ያልሆነ እንቅስቃሴ ጋር አገናኝቶታል። አርቴታ በዚህ የውድድር ዘመን እንግዲህ ኦዴጋርድ ባደረጋቸው 28 ጨዋታዎች 3 ጎሎችንና 6 አሲስቶችን ማድረግ እንደቻለ ነው የሚታወቀው። ኦዴጋርድ ባለፈው የውድድር ዘመን ባደረጋቸው 48 ጨዋታዎች 11 ጎልና 11 አሲስቶችን አድርጓል። በጎል ላይ እንግዲህ ጆን ሪሳ ሲናገር ጉዳት የሀገሩን ሰው በእጅጉ እንደጎዳው ነው የሚያምነው። እንደ ኦዴጋርድ ያለ ተጫዋች ጥሩ የውድድር ዘመንን ማሳለፍና በሱ ቦታ ላይ ደግሞ ጥሩ ሆኖ እንግዲህ ያንን ነገር መድገም አስቸጋሪ ነው። ከማርቲን ኦዴጋርድ ትንሽ ጠብቄ የነበረ ጉዳቶቹ ትልቅ ህመም ሊሰጡት ይችላሉ ይሆናል። ባለፈው የውድድር ዘመን በጣም ነፃ መስሎ ነበር። የሰውነት ቋንቋውና ሁሉም ነገሩ ጥሩ ነበር። አሁን ግን ተመሳሳይ ነገር ለማድረግ በጣም እየሞከረ ነው። በዘንድሮ ጥሩ አይደለም። አንዳንድ ጊዜ ከልክ በላይ ይሳሳታል። በጣም እየሞከረ ነው። ለኦዴጋርድ መጥፋት ሌላኛው ምክንያት ክለቡ በዚህ ዓመት ብቃቱ ካለፈው ዓመት ጋር ሲነጻጸር ደካማ ነው። ይህም ደግሞ ማንኛውም ተጫዋች የበለጠ እንዲዳከምም ያደርገዋል። ጆን ሪሳ ማርቲን ኦዴጋርድ እንዲረጋጋ እየመከረው ሲሆን አርሰናል ሊጉን ማሸነፍ ከፈለገ እሱን እንደሚፈልግ አምኗል። እሱን መረጋጋት ማግኘት ብቻ ነው የሚያስፈልገው። ምንም ያክል ጎበዝ እንደሆነ ያውቃሉ። ስለዚህም ስሜቱን ይመልሳል። አርሰናል በእሱ ላይ የተመሰረተ ነው። አርሰናል ሊጉን የሚያሸንፍ ከሆነ ማርቲን ኦዴጋርድ 100% ይፈለጋል ሲልም ነው የተደመጠው። ማርቲን ኦዴጋርድ በዚህ የውድድር ዘመን ባጋጠመው ጉዳትም 13 ጨዋታዎች አምልጠውት እንደነበር ይታወሳል። በተጨማሪም አርሰናል የባየር ሙኒኩን አማካይ እየተመለከተ ነው። ዘገባዎች እንዳስነበቡት ከሆነ አርሰናል አይናቸውን ባየር ሙኒኩ ጆሹዋ ኪሚች ላይ እንዳደረጉ ስካይ ስፖርት ጀርመን ይዘግበዋል። ጀርመናዊው አማካይ በአሊያንዝ አሬና ያለው ኮንትራት በዚህ ክረምት የሚያልቅ ሲሆን እስካሁን ድረስም አዲስ ውል አልተፈራረመም። አርሰናሎች በቀጣይ ዓመት የመሀል ክፍሉን የተሻለ ለማድረግም ወደ ኤምሬትስ ለማምጣትም ከወዲሁ እየሰሩ ነው። ሆኖም ግን ሚኬል አርቴታ በቶማስ ፓርቴና በጆርጂኒዮ የወደፊት እጣ ፈንታ ላይ እርግጠኛ ባልሆኑበት ሁኔታ ሁለት አማካዮችን ለማስፈረም ሊሞክሩ ይችላሉ። ሁለቱም የአርሰናል ተጫዋቾች በዚህ ክረምትም ኮንትራታቸው ያልቃል ተብሎ ነው የሚታሰበው። አስቶን ቪላ የዩቬንቱስን አጥቂ ዱሻን ቭላሆቪችን ለማዘዋወር እያሰቡ ነው።
ዱሻን ቭላሆቪች በዚህ ክረምት ከዩቬንቱስ የመልቀቅ እድሉ እየጨመረ መምጣቱን ተከትለው አስቶን ቪላ አርሰናልን በመቀላቀል ፊርማውን ለማግኘት መዘጋጀቱን ነው ቲም ቶክ የዘገበው። ሰርቢያዊው አጥቂ ከዩቬንቱስ ጋር ያለው ኮንትራትም በ2026 ይጠናቀቃል። የማራዘሚያ ድርድር አሁን ላይ ቆሟል። እናም ደግሞ ክለቦቹ የእሱን ሁኔታ በቅርበት እየተከታተሉ እንደሚገኙ ነው ዘገባዎች የሚያሳዩት። ዩቬንቱስ ለዱሻን ቭላሆቪች እንግዲህ አዲስ ኮንትራት ለማቅረብ እየተዘጋጀ ነው። ነገር ግን አሁን ካለው ደሞዝም 215,000 ሳምንታዊ ደሞዝም መጨመር አይፈልጉም። ተጫዋቹ ደግሞ በተቃራኒው ትልቅ ክፍያን እየጠበቀ ይገኛል። ስለሆነም ዱሻን ቭላሆቪች በክረምት የዝውውር መስኮት ቢያንኮኔሮቹን ለቆ የሚሄድ ይመስላል። ቀደም ሲል እንደተዘገበው ከሆነ አርሰናል ዱሻን ቭላሆቪችን ለማስፈረም ከፍተኛ ፍላጎት የነበረው ክለብም ቢሆንም አሁን ላይ ግን አስቶን ቪላ ከአርሰናል የተሻለ ለዝውውሩ እጩ ሆኖ መቅረቡ ነው ዘገባዎች የሚያሳዩት። ዱሻን ቭላሆቪች በአርሰናል የእጩ ዝርዝር ውስጥም እንደሚገኝ ይታወቃል። አጥቂው ከሚኬል አርቴታ ተወዳጅ ተጫዋቾች አንዱ ነው። ነገር ግን በትልቅ እድገት ላይ ያሉት አስተን ቪላዎች አዲስ አጥቂ ለማግኘትም እየፈለጉ ነው። ጆን ዱራንን ለመተካት ቭላሆቪች የክረምቱ ኢላማ አድርገውም ለይተውታል። አስቶን ቪላ ገና ምንም አይነት መደበኛ ጥያቄዎች አላቀረቡም። ነገር ግን ዱሻን ቭላሆቪች ፍላጎት እንዳላቸው ምንጮች ይገልጻሉ። የኡናይ ኤምሪ ቡድን በክረምት ውስጥም ያለውን ሁኔታ በቁም ነገር እያሰቡት ነው የሚገኘው። የዱሻን ቭላሆቪች ተወካዮች በቅርብ ሳምንታት ውስጥ ጠንክረው ሰርተዋል። ተጫዋቹን በብዙ የአውሮፓ ክለቦችም ይፈልጋል። ለምሳሌ ኒውካስል ዩናይትድ፣ ባየር ሌቨርኩዘን፣ ቦሩሲያ ዶርትመንድ እና ኦሎምፒክ ደ ማርሴ ይፈልጉታል። ባለፈው ወር ዦን ዱራን ለአርሰናል 60 ለአልናስር በ65 ሚሊዮን ፓውንድ የሸጡት አስተን ቪላዎች ከማንቸስተር ዩናይትድ ማርከስ ራሽፎርድን በውሰት ለማስፈረም ክፍተቱን በመጠኑ እንዲሞላ አድርጎታል። ቪላ በክረምቱ ከኦሌ ዋትኪንስ ጋር መፎካከር የሚችል አዲስ የመሃል አጥቂ ማስፈረም ትርጉም ይኖረዋል። የዩቬንቱስ አጥቂን ለማግኘትም ፉክክሩ ክፍት ነው። ቪላና አርሰናል ሁለቱም እንግዲህ ጉዳዩን በቅርበት በመከታተል በሚቀጥሉት ወራትም ፊርማውን ማግኘት ሊፋለሙ እንደሚችሉ ምንጮች እየገለጹ ይገኛሉ። ማንቸስተር ሲቲ ሁለት የፕሪሚየር ሊግ ክለቦችን ኮከቦችን እየተመለከተ ነው። አራት ተጫዋቾችም ሊለቁ ቅርብ ናቸው። ማንቸስተር ሲቲ ብሩኖ ጉማሬሽን እና አደም ዋርተንን እንዲሁም ደግሞ አንድሪያ ካምቢያሶንም ለማስፈረም ይፈልጋሉ። ሲቲ በክረምቱ ሌላ ጥሩ የሆነ የዝውውር መስኮት ለማድረግም አቅደዋል። እናም ደግሞ በሁሉም ሜዳዎች ላይም ለማጠናከር ይፈልጋሉ። ይህም ለመጪው የስፖርት ዳይሬክተር ሁጎ ቪየና ትልቅ ስራ ይሰጠዋል። የ42 ዓመቱ ቪየና ቺኪ ቤጊሪስታይን በኢቲሃድ ለመተካትና ፔፕ ጓርዲዮላን ደግሞ አንዳንድ ተጨማሪ አዳዲስ ፊቶችን በቡድን ውስጥም ለመጨመር ስፖርቲንግ ሊዝበንን በዚህ ክረምትም ይለቃል። ሲቲ በጥር ወር ወደ 180 ሚሊዮን ፓውንድ አውጥቷል። አሁን ላይ በወጣ ዘገባ መሰረት ሲቲ በክረምቱ ብዙ ገንዘቦችን ለማውጣት እየተዘጋጀ ነው። ሲቲ ባለፈው ወር ኦማር ማርሙሽን ቢያመጣም ሌላ አዲስ አጥቂ ሊያስፈርም የሚችሉበት እድል አለ። ምንም እንኳን የኢፕስዊች ታውኑ ሊያም ዴላፕ እንደገና ማስፈረም የሚችሉ ቢሆንም ተጫዋቹን ለመመለስም ፍላጎት እንደሌላቸው ነው የታወቀው። ሲቲ በጥር ወር ኒኮ ጎንዛሌዝን ካመጣ በኋላ በክረምቱ አዲስ አማካይ ያስፈርማል ተብሎ እንደሚጠበቅ የገለጹት ምንጮች የኒውካስሉን ብሩኖ ጉማሬሽን እና የክሪስታል ፓላሱን አደም ዋርተንም በእጩ ዝርዝራቸው ውስጥ አስገብተዋል። እንደ ቲም ቶክ ዘገባ ሲቲ የኒውካስልና የክሪስታል ፓላስ አማካዮችን ይፈልጋል። ሲቲ ሁለቱንም ተጫዋቾች ለተወሰነ ጊዜ በራዳራቸው ላይም ነበሩ። ኒውካስል ዩናይትድ አንቶኒ ጎርደን አሊያም ደግሞ አሌክዛንደር ኢሳክን ቢሸጡ አያስገርምም። ኤዲ ሃው ግን ሌላኛው ቁልፍ ተጫዋች ብሩኖ ጉማሬሽን እንዲለቅ መፍቀድ አይፈልግም። ነገር ግን ማግፓይሶቹ ለቻምፒየንስ ሊግ ብቁ ካልሆኑ በ85 ሚሊዮን ፓውንድ ለመልቀቅ ጉማሬሽ ከኒውካስል ዩናይትድ ጋር የቃል ስምምነት እንዳለው ነው የሚታወቀው። የ21 ዓመቱ አደም ዋርተን የሲቲ ተጨባጭ ኢላማ ቢሆንም እስከ 2029 ድረስም ከክሪስታል ፓላስ ጋር ውል አለው። ስለዚህም እንግዲህ ይህንን ቡድን በጠንካራ አቋም ላይ ሆነው እንዲደራደሩም ያደርጋቸዋል ክሪስታል ፓላሶችን። ለአማካዩ ምላሽ ለመስጠት ለአደም ዋርተን ካወጡት 22 ሚሊዮን ፓውንድ ቢያንስ ሶስት እጥፍም ዋጋ ይጠይቃሉ ተብሎ ነው የሚታሰበው። የሲቲ የስፖርት ዳይሬክተር ቪየና በዚህ ክረምት የራሱን አሻራ ማሳረፍ ይፈልጋል። ነገር ግን ኢላማዎችን ለመገምገም ጊዜ ያስፈልገዋል። ጉማሬሽና አደም ዋርተን ሁለቱም የአመቱ መጨረሻ በሚለቀው ዳይሬክተር ቺኪ ቤጊሪስታይን የተመረጡ ናቸው። ኬቨን ዴብሮይና በኮንትራቱ እንግዲህ በሰኔ ወር ላይ ሲያልቅ ሊለቅ ይችላል። ማቴዎ ኮቫቺች፣ ኤልካይ ጉንዶጋን፣ በርናርዶ ሲልቫ ዙሪያም እርግጠኛ ያልሆኑ ነገሮች አሉ። ስለሆነም ሲቲ የመሀል ሜዳውን ኢላማዎች በቅርበት እየተመለከቱ ይገኛሉ። በተጨማሪ ማንቸስተር ሲቲ አዲስ ግብ ጠባቂና ተከላካይ ማምጣት ይፈልጋሉ። ሲቲዝኖቹ አዲስ የግራ ተከላካይ ለማስፈረም ነው የሚፈልጉት። የዩቬንቱሱ አንድሪያ ካምቢያሶ በክረምት እንዲዘዋወር የሚጠበቅ አይነት ተጫዋች ነው። የ25 ዓመቱ ተከላካይ ባለፈው ወር ወደ ኢቲሃድ ከመሄድ ጋር በእጅጉ ተገናኝቶ ነበር። ዩቬንቱስ በዚህ ክረምትም ለካምቢያሶ እስከ 60 ሚሊዮን ዩሮ ሊጠይቁም ይችላሉ። ግብ ጠባቂው በዚህ ክረምት ለሲቲ ሌላ አስደሳች ፍላጎትም ይሆናል። የኤደርሰንና የስቴፈን ኦርቴጋ ሁኔታም ባለፈው ክረምት መፍትሄ አላገኘም።
በክረምት ኤደርሰን የሚሰናበት ከሆነ ኦርቴጋ አዲስ ቁጥር 1 ይሆናል። ነገር ግን ሲቲዎች አዲስ ግብ ጠባቂ ለማምጣትም እድሉ እንዳላቸው ነው የሚገለጸው። ካርሎስ ካሴሚሮ ቀጣይ መዳረሻው የት ሊሆን ይችላል? ብራዚላዊው የማንቸስተር ዩናይትድ አማካይ ካርሎስ ካሴሚሮ ኦልትራፎርድን ለቆ ወደ ሌላ ከፍተኛ የአውሮፓ ክለብ ሊያቀና ይችላል። በማንቸስተር ዩናይትድ ያለው የካሴሜሮ የወደፊት እጣ ፈንታ እርግጠኛ አይደለም። እናም ሁሉም ምልክቶች በሚቀጥለው ክረምት የቡድኑ ለውጥም ሊኖረው እንደሚችል ነው የሚያመለክቱት። ኤሲ ሚላን ካሴሚሮን በመሃል ሜዳ ላይ ያለውን አመራርና ጠንካራነት ለጣሊያኑ ቡድን ቁልፍ ሊሆን በሚችል ልምዱም ብራዚላዊው አማካይ ላይ አይኑን ጥሏል። ተጫዋቹ ወደ ሳንሲሮ የመሄድ እድሉ በጠረጴዛው ላይ ነው። የካሴሜሮ መምጣት ለሮሰኔሪዎቹ እንደ ጥሩ ማጠናከሪያም ይመለከቱታል። ስለሆነም ካሴሚሮ በክረምት ለሚላን ሊፈርም እንደሚችል ነው የሚታመነው። የቀድሞ የሪያል ማድሪድ ተጫዋች ወደ ኦልትራፎርድ ከመጣ በኋላ በማንቸስተር ዩናይትድ እቅድ ውስጥ ትልቅ ቦታ የሚሰጠው ነገር አልነበረም። ነገር ግን ቡድኑ አለመመጣጠንና በቡድኑ ውስጥም ማስተካከያ ማድረግ አስፈላጊነት ስላለው ቀጣይነቱ አጠያያቂ አድርጎታል። የዩናይትድ ስፖርት ማኔጅመንት ለብራዚላዊው አሳማኝ የሆነ ጥያቄ ከቀረበላቸው መለየትን አይከለክሉም። ይህም ሚላን እሱን ለማስፈረም ሊጠቀምበት እንደሚችል ነው የሚታመነው። የጣሊያኑ ቡድን tactical አወቃቀሩን ለማጠናከር ልምድ ያለውና ጠንካራ የመሀል አማካይም ይፈልጋል። እናም ደግሞ ካሴሚሮ ይህንን መግለጫም በትክክል ያሟላል። ኳሶችን መልሶ የማሸነፍ፣ ጨዋታን የማደራጀትና የመከላከል አቅሙም ሚላኖች እንደሚፈልጉት ያደርጋል። ሆኖም ግን ተጫዋቹ ከዩናይትድ ጋር ያለው ከፍተኛ የደሞዝና ኮንትራት ውሉ በእንቅስቃሴው ላይ እንቅፋት ይፈጥራል ተብሎ ነው የሚታሰበው። የክረምቱ የዝውውር ገበያ የብራዚላዊው አማካይ የወደፊት እጣ ፈንታን ለመወሰንም ወሳኝ ይሆናል። ሚላን ፊርማውን አዋጭነት ሊመለከት ዩናይትዶች ተጫዋቹን ማቆየት ወይም ደግሞ የመሀል ሜዳው እድሳትን በማስቀደም ለካሴሜሮ ዝውውርም መደራደር እንዳለባቸው ነው ዘገባዎች እያሳዩ የሚገኙት። የባርሴሎና አጥቂ ፌራን ቶሬስ ሮበርት ሌቫንዶስኪን አወድሶታል። የባርሴሎና አጥቂ ፌራን ቶሬስ ለሮበርት ሌቫንዶስኪ አድናቆቱን ከገለጸ በኋላ ሌቫንዶስኪ እንደ አርአያው እንደሚመለከተው ነው የጠቀሰው። ስፔናዊው ብዙ ጊዜ ለካታላኑ ቡድን በኩል ለፖላንዳዊው አጥቂ የመጠባበቂያ አማራጭ ተደርጎ ይወሰዳል። ፌራን ቶሬስ እና ሮበርት ሌቫንዶስኪ በ86 ጨዋታዎች ለባርሴሎና በጋራ ተጫውተዋል። በሃንስ ፍሊክ ስርም እንግዲህ ጎል የማስቆጠር አቅሙን አሻሽሏል። ፌራን ቶሬስ ሌቫንዶስኪ ምትክ ሆኖም በጥቂት ወሳኝ ጨዋታዎች ላይ በአጥቂነት ሚናም ተጫውቷል። ፌራን ቶሬስ ከባርሴሎና ጋር ባደረገው ቃለ ምልልስም ስለ ሮበርት ሌቫንዶስኪ ተናግሮ እሱን ከታሪካዊ ተጫዋቾች ጋር እንደሚመድበው አሳውቋል። ሮበርት ሌቫንዶስኪ ከምርጥ ታሪካዊ አጥቂዎች አንደኛው ነው። ባለፉት 15 ዓመታት ውስጥ ካሉት ምርጥ አጥቂዎች አንዱ ሆኖ ተመልክተነዋል። እኔ ሁልጊዜም የምችለው ያክል ከሱ ለመማርና እንደሱ ለመሆንም እሞክራለሁ። እሱ የኔ አርአያ ነው ሲልም ነው የተናገረው። በዚሁ ቃለ ምልልስ ላይ ፌራን ቶሬስ ከፊት መስመር አጥቂዎች ሶስቱ ተጫዋቾች ጋር ጥሩ ግንኙነት እንዳለው ተናግሯል። ከሮበርት ሌቫንዶስኪ፣ ራፊኒሃና ላሚን ያማል ስላለው ግንኙነትም ሲናገር በዚህ ቡድን ውስጥ ምንም አይነት መጥፎ ስሜት የለም። ከላሚን ከእንዲሁ ሌቫንዶስኪና ከራፊኒሃ ጋር በደንብ እስማማለሁ። ሁላችንም በዚህ ቡድን ዋና አካል ነን። እናም ሁላችንም በአንድ አቅጣጫም እየሄድን ነው ሲል ይናገራል። ፌራን ቶሬስ በዚህ season ለባርሴሎና ባደረጋቸው 28 ጨዋታዎች 11 ጎሎችንና 3 አሲስቶችን አድርጓል። የፊት አጥቂው በተለይም በኮፓ ዴል ሬ ሩብ ፍጻሜ ቫሌንሲያ ላይ ሃትሪክ የሰራበት እንዲሁም በቻምፒየንስ ሊግም ቦሩሲያ ዶርትመንድ ላይ እንግዲህ ሁለት ጎሎችን ያስቆጠረበት ጨዋታ እንዲሁ የማይረሳ ነው። በተጨማሪም የባርሴሎና ኮከብ ተጫዋች ሮበርት ሌቫንዶስኪም ስለ ላሚን ያማል ተናግሯል። የባርሴሎና ኮከብ ሌቫንዶስኪ የቡድን አጋሩ ላሚን ያማል ከፍ አድርጎ ተናግሮታል። የ17 ዓመቱ ያማል በእግር ኳስ ውስጥ በጣም ተስፋ ሰጪ ባለተሰጥኦዎች አንዱ ለመሆን በቅቷል። የ15 ዓመት ልጅ እያለ ከኛ ጋር ለመሰልጠን መጣ። ለመጀመሪያ ጊዜ አየሁት። ብዙ ወጣቶች ጎበዝ ተጫዋቾችን አይቻለው፣ ነገር ግን እሱ የሆነ ነገር አለው አልኩኝ። ላሚን ያማል ካየሁት ጀምሮ አስደሳች ነበር። በወቅቱ እድሜውን ጠየቅኩት፣ 15 ብሎ ነገረኝ። እናም በዚህ እድሜው እንደዚህ መጫወት የማይቻል እንደሆነ ተናገርኩኝ። አንድ ሰው እኔን እንግዲህ ለመማረክ ብዙ ጊዜ እንደሚፈጅበት አምናለሁ። ሌቫንዶስኪ ከላሚን ያማል ጋር ለባርሴሎና በ77 ጨዋታዎች አብረው ተጫውተዋል። በክረምት የዝውውር መስኮት ክሪስቲያን ሞስኩዌራን ለማስፈረም የሚፈልጉ ሶስት ቡድኖች አሉ። የቫሌንሲያው ተከላካይ በሚቀጥለው የክረምት የዝውውር መስኮት መውጫው እንደሚሆን እርግጥ ነው። ዩቬንቱስ፣ ኤሲ ሚላን እና አትሌቲኮ ማድሪድ በመጪው የክረምት የተጫዋቾች የዝውውር መስኮት ኋላ መስመራቸውን ለማጠናከር ፊታቸውን ወደ ክሪስቲያን ሞስኩዌራ አዙረዋል። የቫሌንሲያ የመሃል ተከላካይ እንግዲህ በሩቤን ባራጃ እየተመራ ባለው የተከላካይ ክፍልም ባሳየው እድገት ምክንያት የእነዚህን የአውሮፓ ታላላቅ ክለቦች ፍላጎትን ስቧል። ኮንትራቱ እስከ 2026 የሚቆይ ቢሆንም የእድሳት ድርድሮች አሁን ላይ ቆመዋል። በክረምቱ መልቀቁ እውነተኛ እድል ይመስላል። ሞስኩዌራ በቫሌንሲያ የተከላካይ ክፍል ውስጥም ቁልፍ ሰው ሲሆን በጠንካራነቱ፣ በአካላዊ ብቃቱና ጨዋታን በማንበብ ችሎታው ጎልቶ የወጣ ነው። ዩቬንቱስ ተከላካዩን የማስፈረም ቀዳሚ ቢሆንም አሁን ላይ ግን የበርካታ ክለቦችን ፍላጎትም ቀስቅሷል። በጥር ወር ሮናልድ አሮሆን ለማስፈረም የሞከሩት ዩቬንቱሶች የተከላካይ መስመር ማጠናከሪያ ፍለጋቸውን የቀጠሉ ሲሆን ሞስኩዌራ ለወደፊቱ ጥሩ አማራጭ አድርገው ይመለከቱታል። ቫሌንሲያ ለተጫዋቹ ከ25 እስከ 30 ሚሊዮን ዩሮ ከቀረበለት ጥያቄውን ሊቀበል እንደሚችል የተገመተው። ይህ በእንዲህ እንዳለ አትሌቲኮ ማድሪድ እና ኤሲ ሚላን ለወራት ተጫዋቹን ሲከታተሉት የቆዩት ሲሆን በሚቀጥሉት ወራትም ጥያቄዎችን ሊያቀርቡ ይችላሉ። ሁለቱ ኮከቦች ወይም ክለቦች በወጣቱ ተከላካይ የመከላከል አቅማቸውን ማጠናከር ሲፈልጉ፣ የጣሊያኑ ክለብ ደግሞ በተከላካይ መስመራቸውን የወደፊት ዋና ሰውም አድርገው የሚመለከቱት። ቫሌንሲያ እሱን ለማቆየት ፍላጎት ቢኖረውም የክለቡ የንግድ ሞዴል ከቅርብ ዓመታት ወዲህ አዳዲስ ኮከቦችን ለመሸጥ ይሞክራሉ። ሞስኩዌራ በክረምቱ ከሚለቁ ተጫዋቾች በዝርዝሩ ከላይ ያለ ተጫዋች ነው። ለማስፈረምም ፉክክር እያደገ በመምጣቱ ሁሉም ምልክቶች የወደፊት ሕይወቱ በሚቀጥለው ክረምት ላይ ከቫሌንሲያ ውጪ እንደሚሆን በርካቶች ይገምታሉ። እንግሊዝ፣ ዴንማርክ፣ ጀርመን። የሞናኮ አጥቂ ቢሬት የቱን ሊመርጥ ይችላል? ሚካ ቢሬት በሞናኮ ክለብ ተወዳጁ ሰው ሆኗል። በዚህ ወር መጀመሪያ ላይ ከስቱርም ግራስ በ13 እንግዲህ ሚሊዮን ዩሮ ከተዘዋወረ ወዲህ የመሀል አጥቂው በፍሬንች ሊጓን ሰባት ጨዋታዎችን አድርጎ 10 ግቦችን ብቻ ያስቆጠረ ሲሆን ወደ ስታድ ሉዊስ ከመጣ ጀምሮ ሶስት ሃትሪኮችን መስራት ችሏል። በፍሬንች ሊጓን ባደረጋቸው 10 ጨዋታዎችም ሶስት ሃትሪኮችን በመስራት በ70 ዓመታት ውስጥ የመጀመሪያው ተጫዋች ሲሆን በ2025 በአውሮፓ አምስቱ ከፍተኛ ጎል አስቆጣሪዎችም 10 ጎሎችን በማስቆጠር የመጀመሪያው ተጫዋች ነው። የተጫዋቹ ብቃት ተከትሎ በቀጣይ ለየትኛው ብሔራዊ ቡድን ይጫወታል የሚለው ነገር ጥያቄዎችን አስነስተዋል። የቀድሞ የአርሰናል አጥቂ አራት ሀገራት ማለትም ዴንማርክ፣ እንግሊዝ፣ ጀርመን እና ቦስኒያን ለመወከልም ብቁ ነው። እስካሁን ድረስ በወጣትነት ደረጃ ዴንማርክን ወክሏል። ተጫዋቹ ሲናገር እዚህ መጥቼ አንድ ወር ተኩል ቆይቻለሁ። እዚህ በመሆኔ እነዚህን ጥያቄዎች የሚጠይቁ አይመስለኝም ነበር። ነገር ግን ታውቃላችሁ፣ አሁን በእኔ ጉዳይ ላይ ብዙ እየተባለ ነው። ብዙ ጥያቄዎችም ይመጣሉ። ሀገራቸውን ወክዬም እንድጫወት በክለብ ውስጥ ጥሩ እየሰራ ከሄድክ ሀገራት ይፈልጉሃል። ለክለብ ጠንክሬ እየሰራው ነው። ልዩ ሁኔታ ላይ ነኝም። አራት ሀገሮችን ለመወከል ብቁ የሆኑት ብዙዎች አይደሉም። አራቱም ከኔ ጋር ቅርብ ናቸው። እናቴ ተወልዳ ያደገችው ቦስኒያ ነው። አባቴ ግማሽ Danish ነው፣ ግማሽ ደግሞ ጀርመን ነው። እናም ደግሞ እኔ በእንግሊዝ ነው የኖርኩት። ስለዚህም ልዩ ሁኔታ ነው ያለው። ቀጣይ ውሳኔን አሳውቃለሁ ሲልም ይናገራል። በስታድ ሉዊስ ለአጥቂው ጥሩ የህይወት ጅምር ሆኖለታል። ተጫዋቹ ራሱን ባለፉት 6 ሳምንታትን ባሳየው ድንቅ ስራ ተገርሟል። እኔ እንደጀመርኩት ሁሉ ሰው እንዲህ እንደሚሆን እየጠየቅኝ ያለ አይመስለኝም። ነገር ግን ለቡድኑ፣ ለአሰልጣኙና ለ staff፣ በዙሪያ ላሉትም ሁሉ ምስጋና ይግባና እንደዚህ ሆኗል ሲልም ነው የተናገረው ሚኪ ቤሬስ። ፔፕ ጓርዲዮላ ስለ ኬቨን ደብሮይና የማንቸስተር ሲቲ የወደፊት ቆይታ ሲናገር ቪቶር ሬሽንም አወድሶታል። የማንቸስተር ሲቲው ኮከብ ወደ ሳዑዲ አረቢያ ወይም አሜሪካ መሄድ ጋር ተያይዟል። ነገር ግን ከፕሪሚየር ሊግ ለመሰናበት በእርግጥ ዝግጁ ነው። ማንቸስተር ሲቲ እንግዲህ ከፕሌይማውዝ ጋር ካደረገው የኤፍኤ ካፕ ጨዋታ በኋላ በዚህ ዓመት ዋንጫ ለማግኘት የመጨረሻ እድላቸውን ይሞክራሉ። አሁንም በየካቲት ውስጥም እንግዲህ ማንቸስተር ሲቲ ቀድሞውኑ ከቻምፒየንስ ሊግ እና ከካራባው ዋንጫ ተሰናብቷል። በፕሪሚየር ሊጉ ከመሪው ሊቨርፑል በ20 ነጥቦች ርቀት ላይም ተቀምጠዋል። ኬቨን ደብሮይና አሁን ላይ 33 ዓመቱ ሲሆን ከቅርብ ወራት እንግዲህ ውስጥም ከመጀመሪያ ምርጫ 11 ውጪ እየሆነ ነው። በዚህ የውድድር ዘመን በሲቲ የፕሪሚየር ሊግ የተጫወተባቸው ደቂቃዎች 44% ብቻ ሲሆኑ በክረምቱ ውልም ያበቃል። አርብ ዕለት ለጋዜጠኞች ሲናገር ፔፕ ጓርዲዮላ በቅርቡ ከኢቲሃድ ስቴዲየም ሊወጣ እንደሚችል ሀሳብ የሰጠ ይመስላል። እድሜያቸው ከ30 በላይ የሆኑ ተጫዋቾች እዚህ አሉ፣ ነገር ግን የዚህ ክለብ የወደፊት እጣ ፈንታ እንግዲህ አካልም ናቸው። ከኬቨን በስተቀር ኬቨን ደብሮይናና ክለቡ የወደፊት ህይወቱን ይወስናል። ለሚቀጥለው የውድድር ዘመንም ውል ያለው ሁሉ እዚህ ይኖራል ብዬ እጠብቃለሁ ሲልም ነው የተናገረው። ለኬቨን ደብሮይና የኮንትራት ማራዘሚያ ምንም አይነት እንቅስቃሴ አልተጀመረም። እናም በጉዳት ጉዳዮች ጨዋታዎች እያመለጡት ያለው ቤልጅማዊ ድንቅ በቅርብ ጊዜ ክለቡን ሊለቅ እንደሚችልም ይነገራል። የሻምፒዮንሺፕ ቡድን ፕሌይማውዝ ሊቨርፑልን አሸንፈው ቢመጡም ከሲቲ ጋር ያደረጉት ጨዋታ ግን ብዙም ስጋት አልፈጠረባቸውም ነበር። ጋርዲዮላ ጨዋታውን በቀላሉ አሸንፈው ወደ ቀጣዩ ዙር አልፈዋል። ጋርዲዮላ ቪቶር ሬሽም ስላደረገው መሻሻል ሲጠየቅ ወጣት ነው፣ እናም የመጣው ከብራዚል ነው። እሱ የማይታመን አቅም አለው። ብራዚል ውስጥ ያሉት ተከላካዮች ጥሩ የአካል ብቃትና አእምሮ አላቸው። አብዛኞቹ በጣም ብልህ ናቸው። ቪቶር ሬሽም በሚሰለጥንበት ባህሪውም እና ባለው አቅምም በጣም ተደስተናል ሲል ነው ፔፕ ጓርዲዮላ የተናገረው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ።
ስላደመጣችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅግ እጅግ ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በአመሻሹ የስፖርት ጉዳዮቻችን ዳግም ተመልሰን የምንገናኝ ይሆናል። ለአሁኑ ግን ስላደመጣችሁኝ እጅጉን ከልብ አድርጌ ነው የማመሰግነው። መልካም ቀን፣ መልካም የምሳ ሰዓት፣ መልካም የስራ ቀን እንዲሆንላችሁ በአክብሮት እመኛለሁ። መልካም ጊዜ ይሁንላችሁ።